መጽሐፈ ዜና መዋዕል አንደኛ ምዕራፍ 5። ሮቤል የእስራኤል የበኩር ልጅ የሮቤል ልጆች። ሮቤል የበኩር ልጅ ቢሆንም የአባቱን መኝታ ስላረከሰ የብኩርና መብቱ ለእስራኤል ልጅ ለዮሴፍ ልጆች ተሰጥቷል። ከዚህም የተነሳ ትውልዱ የበኩርነቱን ተራ ይዞ ሊቆጠር አልቻለም። ይሁዳ ከወንድሞቹ ይልቅ ብርቱ ነበረ። ገዥ የወጣው ከእርሱ ቢሆንም የብኩርና መብቱ የተላለፈው ለዮሴፍ ነበረ። የእስራኤል የበኩር ልጅ የሮቤል ወንዶች ልጆች ሄኖህ፣ ፋሉሶ፣ አስሮን፣ ከርሚ። የኢዩኤል ዘሮች ልጁ ሸማያ፣ ልጁ ጎግ፣ ልጁ ሰሜኢ፣ ልጁ ሚካ፣ ልጁ ራያ፣ ልጁ ቢኤል። የአሦር ንጉሥ ቴልጌልቴልፌልሶር ማርኮ የወሰደው ልጁ ቤራ። የቤተሰቡ የዘር ትውልድ በየጎሳ በየጎሳው ሲቆጠር እንደሚከተለው ነው። የጎሳ አለቃ የሆነው ኢዩኤል ዘካርያስ፣ የኢዩኤል ልጅ የሸማ ልጅ የአዛዝ ልጅ ቤላ። እነዚህ ከአሮዔር እስከ ናባውና እስከ በኣል ሜዎን ድረስ በሚገኘው ምድር ላይ ሰፈሩ። ከብቶቻቸው በገለዓድ ምድር በዝተው ስለነበር በምሥራቅ በኩል ወደ ኤፍራጥስ ወንዝ እስከ ምድረ በዳው ዳርቻ ድረስ የሚገኘውን ምድር ያዙ። በሳኦልም ዘመነ መንግሥት በእጃቸው ተመትተው ድል ከተደረጉት አጋራውያን ጋር ተዋጉ። በመላው የገለዓድ ምስራቃዊ ክፍል የሚገኙትን መኖሪያዎቻቸውን ያዙ። ጋድ። የጋድ ነገድ ደግሞ ከእነርሱ ቀጥሎ እስከ ሰልካ ድረስ በሚገኘው በባሳን ምድር ኖሩ። አለቃው ኢዩኤል፣ ሁለተኛው ሳፋም፣ ከዚያም ያናይና ሰፋጥ ሆነው በባሳን ተቀመጡ። ቤተ ዘመዶቻቸውም በየቤተሰቡ እነዚህ ነበሩ፦ ሚካኤል፣ ሜሱላም፣ ሳባ፣ ዮራይ፣ ያካን፣ ዙሄ፣ ኦቤድ በአጠቃላይ 7 ነበሩ። እነዚህ ደግሞ የቡዝ ልጅ የዮዳይ ልጅ የዮሳይ ልጅ የሚካኤል ልጅ የገለዓድ ልጅ የኢዳይ ልጅ የኡሪ ልጅ የሁሪ ልጅ የአቢካኢል ልጆች ናቸው። የቤተሰባቸውም አለቃ የጎኒ ልጅ የአብዲኤል ልጅ አሂ ነበረ። ጋዳውያንም በገለዓድ በባሳንና እስከ ዳርቻዋ በሚገኙት መንደሮች እንዲሁም በሳሮን በሚገኙ የግጦሽ ስፍራዎች ሁሉና ከዚያም ወዲያ አልፈው ተቀመጡ። እነዚህ ሁሉ በትውልድ መዝገብ የሰፈሩት በይሁዳ ንጉሥ በኢዮአታምና በእስራኤል ንጉሥ በኢዮርብዓም ዘመነ መንግሥት ነው። የሮቤል የጋድና የምናሴ ነገድ እኩሌታ 44,760 ብቁ የጦር ሰዎች ነበሯቸው። እነርሱም ጋሻ መያዝ፣ ሰይፍ መምዘዝና ቀስት መሳብ የሚችሉ ጠንካራና በውጊያ የሰለጠኑ ናቸው። እነዚህም በአጋራውያን፣ በኢጡር፣ በናፌስ፣ በናዳብ ላይ ዘመቱ። በጦርነቱም ላይ ወደ እግዚአብሔር ጮኸው ስለነበር በውጊያው ረዳቸው። አጋራውያንና የጦር አጋሮቻቸውን ሁሉ አሳልፎ ሰጣቸው። ስለታመኑበትም ጸሎታቸውን ሰማ። የአጋራውያንንም እንስሶች ማረኩ። እነዚህም 50,000 ግመሎች፣ 250,000 በጎችና 2,000 አህዮች ነበሩ። እንዲሁም 100,000 ሰውን ማረኩ። ውጊያው የእግዚአብሔር ስለነበር ሌሎችም ብዙ ሰዎች ተገደሉ። እስከ ምርኮ ጊዜ ድረስ ምድሪቱ በእጃቸው ነበረች። እኩሌታው የምናሴ ነገድ። የምናሴ ነገድ እኩሌታ ሕዝብ ቁጥር ብዙ ነበረ። እነርሱም ከባሳን ጀምሮ እስከ በኣል አርሞንኤም ድረስ ባለው ምድር ሰፈሩ። ይህም እስከ ሳኔር አርሞንኤም ተራራ ድረስ ማለት ነው። የየቤተሰቡም አለቆች እነዚህ ነበሩ፦ ኤፌር፣ ይሽዒ፣ ኤልኤል፣ አዛርኤል፣ ኤርምያ፣ ሆዳይዋ፣ ኢየዴ። እነዚህ ጀግና ተዋጊዎች የታወቁ ሰዎችና የየቤተሰባቸው አለቆች ነበሩ። ይሁን እንጂ ለአባቶቻቸው አምላክ ታማኞች አልሆኑም። እግዚአብሔር ከፊታቸው ያጠፋቸውን የምድሪቱን አሕዛብ አማልክት በማምለክ አመነዘሩ። ስለዚህ የእስራኤል አምላክ የአሦርን ንጉሥ የፉዓን መንፈስ ይኸውም የቴልጌልቴልፌልሶርን መንፈስ አነሳስቶ የሮቤልን የጋድንና የምናሴን ነገድ እኩሌታ ማርኮ እንዲወስድ አደረገ። እነዚህንም ወደ አላሄ፣ ወደ አቦር፣ ወደ ሃራና ወደ ጎዛን ወንዝ ዳርቻ አፈለሳቸው። እነርሱም እስከ ዛሬ ድረስ በዚያ ይገኛሉ።